ተኝ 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 አበባዬ ተኝ፣ ገና ነው ተኝ።
አሸናፊ፣
ቀሰምዬ፣
ትላንት ያመጣህብን ሰዎች ስለኛ አውቀዋል።
ውድ ልጄ፣ ይህ ደብዳቤ ካለህበት ቦታ በሰላም ይድረስ። የት ነህ? የት ነህ ደስታዬ? የት ነህ ልጄ? ትሁን ለትናንሽ እጆቼ ላይ ያዝኳቸው ቀን ለዘላለም ላለቅ ልወድህ፣ ሕይወቴ ለአንተ እንዲሆን ልደግፍህ፣ ላነሳ፣ ላድንህ፣ ልጠብቅህ፣ ልሞትልህ ቃል ገብቻለሁ። አንተን ፍለጋ ድባብ ከመጣው ሳላስብህ ሳልፈልግህ የመሸ ቀን የነጋ ሌሊት የለም። ያለበትን የሆንከውን ሳላውቅ አላርፍም። ድባብ ውስጥ የአንተ መጥፋት እጃቸው ያለበትን በሙሉ አስከፍላቸዋል። ምንም ሳትሆን አገኘሃለሁ። እስከማገኝ ብቻ ጠብቀኝ። ምንም ሳትሆን ጠብቀኝ ልጄ። ምክንያቱም አንተን ለማግኘት እስከ ምድር ጫፍ እሄዳለሁ። አንተን ለማግኘት ተራራ እገፋለሁ። አንተን ለማግኘት ድባብን እገለብጣለሁ። አንተን ካላገኘሁ እኔ እጠፋለሁ። ምክንያቱም ቃል ገብቼልሃለሁ። ለአንተ ስል እሞታለሁ። አገኘሃለሁ፣ አገኘሃለሁ ልጄ። አባት።
ጆሮዬን አባዬ እንዴ!
መች ደረስኩኝ እኔ ጆሮ ላይ? እዚህ እኮ ነው፣ ከፊት ለፊት እኮ ነው ያለው። ጣትን ቆርጠዋለሁ።
እሺ፣
እኔ እዘላለሁ። ስትንቀሳቀስ ነው።
ከገባ አለቀ። ናውጣ፣ ተናግሬያለሁ። ወዮልህ! ናውጣ!
ክብረቴ!
ናውጣ! ውጣ ብያለሁ።
ምን ሆነሃል?
ናውጣ!
ቆይ እስቲ ምንድን ነው?
ወደዚህ እንዳትመጪ ይዘውኝ ሌባ ነው። ናውጣ!
አይደለም።
ናውጣ! ውጣ!
ቆይ ቆይ።
ኧረ እኔ ሌባ አይደለሁም። ተረጋጋ።
ዝም ብለህ ወደዚህ ውጣ! ውጣ!
ቆይ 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 ቆይ፣ እስቲ ቆይ ቆይ፣ አይደለም።
ውጣ!
ቆይ ቆይ ቆይ፣ እስቲ ተረጋጋ።
ወደዚህ ውጪ! ምንድን ነው?
ቆይ።
ምንድን ነው?
ቆይ ተረጋጋ። የመላኩ አባት ነኝ፣ ገዛኸኝ እባላለሁ።
የጓደኛህ አባት እኮ ነው። እስቲ ተረጋጋ።
ግድ የለም የኔ ጥፋት ነው። ይቅርታ በሩን ስለሰበርኩባችሁ። ልጄን ባገኘው ብዬ ነው። እከፍላለሁ የበሩንም።
አረ ችግር የለም። አንተ እንዴት ነህ?
ምን ይሆናል እሱ ደህና ነው።
በጠዋቱ እንደው በቃ ይሄ ሁሉ ግርግር። ና በል እዛች ጋር አረፍ በል ልጄ። ና።
ሊሆን አይችልም። ማንም ስለ እኔና ስለ አንቺ ሊያውቅ አይችልም።
ሰውየው ብቻ አይደለም፣ ያቺ ከከተማ የመጣችው ልጅ
ሳሮን
ዶክተሯ።
በጭራሽ በጭራሽ። ትናንት ድባብ የመጡ ሰዎች ስለ እኔና ስለ አንቺ በምንም አይነት መንገድ ሊያውቁ አይችሉም፣ አንቺ ካልነገርሻቸው በስተቀር።
ማ እኔ እንዴ? ለምን ነግራቸዋለሁ? ቆይ የት አውቃቸውና ሹዬ? እንዴ ደግሞስ ነግሬያቸው ምን እጠቀማለሁ?
እኔ ምን አውቃለሁ? ምናልባት ሚስቴን እንድፈታለሽ ፈልገሽ ከሆነስ?
እሱ አንተ ራስህ አልጋዬ ላይ ስትወድቅ ደጋግመህ ቃል የምትገባው ነገር ነው። እኔ አንዲትም ቀን አንስቼ ባላቅም።
ሴትዮ አትጩሂ። ይሄ ቢሮዬ ነው። አንቺ ካልነገርሻቸው በስተቀር እንዴት?
ደብዳቤዎችም ይዘው ነበር።
የምን ደብዳቤ?
ልጁ ለገዛኝ የጻፈለትን ደብዳቤ ሳሮን ለገዛኝ ስታነብለት ነው የሰሟቸው።
መላኩ?
አዎ፣ አንተ ቤት የሚሰራው ልጅ አይቶናል። ለአባቱ ጽፎለታል።
ሌላ ምን አንብበዋል? ምን ሰምተሻል?
የቀረውን ደብዳቤ ሌላ ጊዜ እንደምታነብለት ተነጋግረው ተለያዩ።
ሌላ የሰማ ሰው አለ?
ሶስታችን ብቻ ነበር።
ደብዳቤዎቹ ማጋ ናቸው?
እኔ እንጃ።
እሺ በቃ አትጨነቂ አንቺ። ለዚህ ገበሬ እኔ መፍትሄ እፈልግለታለሁ። ምንም አታስቢ።
ሳሮንንስ ምን ልታደርግ ነው?
በመጀመሪያ ደብዳቤዎቹ እናገኝ፣ ከዛ ነው ምን ማድረግ እንዳለብኝ የማውቀው። ይሄ የኔ ኃላፊነት እኮ ነው። አዎ ችግር የለውም። ሰላም እንዴት ነሽ? እና አንቺ መጨነቅ የለብሽም። አዎ ኃላፊነቱን በእኔ ጣይው። ችግር የለውም። ኃላፊነት እኮ አለብኝ ነው እኮ የምልሽ። ምንም ችግር የለውም።
እሺ እጠብቃለሁ። እሺ።
ክብረቴ እጁን አስታጥበው። እንካ እስቲ
እሺ፣ አመሰግናለሁ።
ጉረሳት። ድስት ጠራርጌ ነው ያመጣሁልህ። አንሳለች እንግዲህ።
እሺ።
ውሃ ላምጣልህ።
እናንተ የተረገማችሁ ልጆች! አቶ አሸናፊ እንኳን ደህና መጡ።
እንኳን ደህና ተኝተህ ጠበቅከኝ።
ቆዩ እንዴ ከመጡ?
አይ 10 ደቂቃ ቢሆነኝ ነው። አይዞህ፣ የፖሊስ ስራ ከባድ መሆኑን አውቃለሁ፣ እረዳሃለሁ። የስራ ጫና በዝቶብህ ነው።
አዎ፣ ብቻዬን ነው ይህችን መንደር መጠብቃት ከጠዋት እስከ ማታ። ለዛ አንድ የሚያግዘኝ ሰው የለ። አቶ አሸናፊ አሁን የሚያውቁት ነገር አይደል?
እውነት ነው። ብቻ መስራት የለብህም፣ አጋዥ ቢጤ ያስፈልግሃል። እስቲ እኔም ሰሞኑን የደሞዝ ማሻሻያ ለማድረግ እየሰራሁ ነው።
እማማ ትሙት።
አዎ፣ ይህ ሲሆን ግን አየህ በከተማ ውስጥ እየተንሰራፋ የመጣውን ሌብነት መፍትሄ ይሻል። የክቡር አባትን ቤት ተዘርፏል።
አዎ፣ እሱንም በደንብ እየተከታተልኩ ነው።
ከምን ደረሰልህ?
ያው እያጣራሁ ነው።
ይገርማል። ይህ ድባብ ውስጥ ያልተለመደ ባህሪ ነው።
በጣም በጣም እንጂ አቶ ወዴት ወዴት እየሄድን ነው?
ምናልባት ጸጉረ ልውጦች ገብተው ይሆን እንዴ? የሆነ አጀንዳ ኖሯቸው የገቡ?
አይ እንደሱ አይነት እንኳን መረጃ አላገኘውም እስካሁን። አንድ ገዛኸኝ የተባለ ሰውዬ እሱም ልጁ ጠፍቶበት እየፈለገ እንደሆነ ነው።
ገዛኸኝ የመላኩ አባት ትናንትና በሳሮን አቀባበል ላይ እኔም በከተማው ሰው ፊት ውሸታም አድርጎ ልጁን ሳያገኝ የትም እንደማይሄድ ተናግሯል። እንደዚህ አይነት ሰው ችግር ያመጣብናል።
በጣም።
ግርማ፣ እንደዚህ አይነት ንግግር ወርሃዊ ግብር ላይም ችግር ያመጣብናል። ከኛ ውጭ ማንም ሊረዳን አይችልም። በፊት የነበረው ነገር ይከሰትብን።
በጭራሽ አቶ በጭራሽ አይደገምም።
ታዲያ ምን እናድርገው ግርማ?
መውጣት አለበት።
ጎበዝ ፖሊስ። እሱን ሸኝተህ ስትመለስ ቁጭ ብለን ስለ ደሞዝ ጭማሪ እናወራለን።
ይሄ ልጅ እንደው ካሁን ካሁን ይመጣል እያልኩኝ እኮ ክፍሉንም አልነካካሁትም። አንተንም አስጨነቀህ ልጅ። ክብረቴ፣ እንዲሁ ይሄ ጓደኛ የት ሄዶ ይሆን?
እኔ አላውቅም።
ጓደኛህ አይደለ እንዴ?
አይደለም።
አብራችሁ አይደለ የምትሉት?
ድሮ ነበረ።
ይኸውልህ ክብረት፣ ልጄን ካየሁት ቆይቻለሁ። ደህንነቱን ማረጋገጥ እፈልጋለሁ። በጻፈልኝ ደብዳቤ ላይ ስላንተ ብዙ ነገር ነግሮኛል። የልብ ጓደኛው እንደሆንክ አውቃለሁ።
ጓደኛዬ አይደለም።
ክብረቴ
ይተውት፣ እኔ ቀስ ብዬ አናግረዋለሁ።
አዎ እሱስ እውነትህን ነው። እንግዲህ ጓደኛውን ናፍቆት ይሆናል እንደሚያደርገው። በልሽ።
ቻሌ ቦቦ ምንድን ነው?
እያስጋጥናት ነው።
ምንድን ነው የምታስግጠው?
ሳር።
ሳር እዚህ ጋር ሳር አለ። ላይ ሳር ብቻ አይደለ፣ እዛ ወስዳችሁ አታስግጡ።
እዛ
ቀንዱን ያዘው። ቀንድ የለውም።
አዎ።
በቃ ዝም ብለው ውሰደው።
ባገኝ ኧረ ባገኝ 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 ኧረ ባገኝ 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 ኧረ ባገኝ ሌባ ሌባ ባገኝ ባገኝ ኧረ ባገኝ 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 ኧረ ባገኝ ባገኝ ኧረ ባገኝ።
ፕሪንስ እየመጣልኝ።
ማማ በቃ እኔ ልሄድ።
ልትሄድ ነው? በል ደህና ዋል ልጄ። አስቸገርኩህ አይደል? የኔ ልጅ እንደው ከየት አገኘህልኝ ግን?
ኧረ አላስቸገሩኝም ማዘርዬ፣ ምን ችግር አለው? እዚህ መናኸሪያ ማጠራቀሚያ አለ አይደለ? ከዛ ነው እንጂማ ከተማው ላይ እኮ ውሃ ጠፍቷል።
በል እስቲ ተዋወቀው። ይሄ እኮ የመላኩ አባት ነው።
እሺ፣ ፕሪንስ ይባላል።
ገዛኸኝ ይባላል።
እሺ። ኧረ በፍጹም አይሆንም። በእውነት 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 አይሆንም ማዘርዬ።
እንደው ለሻይ ለሻይ ብቻ ነው። ተው ተው፣ ግድ የለህም።
ባይሆን ያቺ መድኃኒት የሆነች አረቄ ይሰጡኛል።
እሷንማ እኔ እናትህ አስቀምጬልሃለሁ። ቆይ አሁን ገልብጬ አመጣታለሁ።
እሺ እሺ ማዘርዬ እሺ።
እስከዛ ድረስ ተጫወቱ።
ዘመድ ናቸው?
ኧረ አይደሉም፣ እዚህ ስመላለስ ነው ማውቃቸው።
መልካም።
ባለፈው ህዝብ መሀል ስለ ልጅ መጥፋት ስታወራ ሰምቼ ነበር። አዝናለሁ። I'm sorry።
ልጄን ታውቀዋለህ?
መላኩ? አዎ፣ ጎበዝና በጣም አስተዋይ ልጅ ነው። አሸናፊ ጋር ተቀጥሮ ይሰራ ነበር።
እስቲ እንደው እባክህን የምታውቀው ነገር ካለ ንገረኝ። መቼ ነው ወደ መጨረሻ ጊዜ የተያያችሁት?
ከ3 ወር በፊት ይመስለኛል። ወደ መናኸሪያ ታደርሰኛለህ ብሎ ሌሊት ላይ ቀጥሮኝ ነበር።
ለምን? የት ሊሄድ?
ወደ አዲስ አበባ።
አዲስ አበባ? እርግጠኛ ነህ?
አዎ፣ ግን የሄደ አይመስለኝም። ታደርሰኛለህ ብሎ በቀጠረኝ ሰዓት አልመጣም። ደግሞ መናኸሪያ የሚሄደውን ሰው ሁሉ እኔ ስለሆንኩ ማደርሰው አላገኘሁትም። መላኩ አዲስ አበባ ቢሄድ ኖሮ እኔ ያገኘው ነበር። ደግሞ ሳይሰናበተኝ አይሄድም።
ፕሪንስ
እንዴ
እንዴት
the police ምን እግር ጣለ እባክህ።
ይህን ሰውዬ እስኪ ትንሽ ላውራው ብዬ ነው።
እቺ ደግሞ የኔ እናትህ ስጦታ ነች።
እሺ
ጉልበት ይባረክ ልጅ፣ ከቢስ ይሰውርልኝ።
አሚን አሚን። ማዘርዬ አመሰግናለሁ።
እሺ በልሽ፣ ሰላም ዋል።
ገዛኝ ከልጅ ጋር ሰላም ያገናኝ።
አመሰግናለሁ።
ቆይ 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 እስኪ እቺን ነገር ሮብ ይዘሻት ነው እንዳትረሺ።
በተለመደው ሰዓት the police ሰላም ዋሉ።
እማማ አስካለች እንዴት ዋሉ? ሁሉ ሰላም?
ሰላም ነኝ። ጎራ በል እስቲ ግርምዬ።
ግድ የለም እማ፣ ቆይ አቶ ገዛኸኝን ላውራው ብዬ ነው የመጣሁት።
አቶ ግርማ አዲስ ነገር አገኘ?
ይቅርታ አቶ ገዛኸኝ፣ ምንም አላገኘሁም። ይኸውልህ እዚህ የሚመጡ ልጆች ሁሉ ወደ አዲስ አበባ ነው የሚሄዱት። አሁን ባለኝ መረጃ መሰረት ልጅህ እዚህ እንዳለ የሚያሳይ ምንም ነገር የለም። ይህንን ደግሞ ጥልቅ የሆነ ምርመራ አካሄጄ የደረስኩበት ጉዳይ ነው። ምንድን ነው technical ና tactical የሚባል የመረጃ አሰባሰብ ዘዴ አለ። እኔ technical ኡ ላይ ነው focus ያደረኩት። Technical ኡ ደግሞ ምንድን ነው? የአሻራ ምርመራንም ያካትታል። ይህን ሁሉ ነገር አሰባጥሬ የደረስኩበት ነገር ልጅህ እዚህ እንዳለ ምንም የሚያሳይ ነገር እንደሌለ ነው። ስለዚህ ልጅህን ወጥተህ አዲስ አበባ ፈልገው።
ይኸውልህ አቶ ግርማ ልጄ አዲስ አበባ እንዳልሄደ አሁን አረጋግጫለሁ።
አቶ ገዛኸኝ ትናንትና ምንድን ነው የተፈጠረው?
ምን ተፈጠረ?
እኔ ነኝ እኮ ፖሊሱ፣ እኔ ነኝ የምጠይቅህ። ትናንትና ምንድን ነው የተፈጠረው?
ግርምዬ የተሰበረውን በር ነው፣ እሱን እኮ ከፍላለሁ ብሏል።
ጭራሽ በርም ሰብረሃል። እማማ እርስዎ ወደ ውስጥ ይግቡ። በር ሰብሮ መግባት እኮ ከዘረፋ ወንጀል ጋር በምንም አይለያይም። ትልቅ ወንጀል እኮ ነው የሰራኸው። አሁን ላስርህ እችላለሁ እኔ ራሱ።
የልጄ ቤት ነው የገባሁት። ያጠፋሁት ነገር ካለ ደግሞ ከፍላለሁ።
ሕግ ከጣሱ በኋላ መክፈሉ ምን ያደርጋል? ታስረህ ዳኛ ፊት ቀርበህ ነው ምን እንደምትቀጣ የሚወሰነው። እኔ ግን ይኸውልህ ይኸውልህ ከሚደርስብህ በቃ ልጅህን ወጥተህ አዲስ አበባ ፈልገው።
ትላንትና ተናግሬያለሁ፣ አሁንም እደግመዋለሁ። ልጄ አዲስ አበባ አልሄደም።
ይሄን ነው የምለው። ትላንትናም ህዝብ ፊት የተናገሩት ነገር ትክክል አይደለም። የህዝብን ሰላም የሚያውክ ነገር ነው የሰራኸው። ህዝብን በጅምላ መስደብ ምን ማለት ነው? ቆይ ልጅ እዚህ ካልሆነ የድባብ ነዋሪ ከየት ያመጣዋል ብለህ ነው የትም አልሄድም የምትለው?
የሆነ ሰው ስለ ልጄ ያውቃል።
ማን ነው የሚያውቀው?
እሱን ቆይቼ የምደርስበት ይሆናል።
ከዚህ በኋላ እዚህ መክረም ከንቱ ድካም ነው። ልጅ እዚህ ከተማ ባይሆን ራሱ ሌላ ከተማ ሄዶ ሊሆን ስለሚችል ወጥተህ ብትፈልገው ይሻላል።
አቶ ግርማ፣ ልጄ እዚህ ድባብ ውስጥ ነው ያለ። ባታግዘኝ እንኳን እንቅፋት አትሆንብኝ።
እያስፈራራኝ ነው እንዴ አቶ ገዛኸኝ? ፖሊስ መሆኔን ረሳ? ማስፈራራት ወንጀል መሆኑን አታውቅም? ላስርህ እችላለሁ።
ካጠፋው ሰረኝ።
አቶ አሸናፊ እውነቱን ነው። እንዳንተ አይነት ግትር ሰው ችግር ያመጣል። ቁርስ ባልበላ አንጀቴ ላይ ቆስለኝ ነው።
አቶ አሸናፊ ነው የላከ?
እሺ ነግሬህ ነበር። በራስ ጊዜ ወስነሃል ማለት ነው። መልካም ቀን። እንዴ አቶ አሸናፊ።
እሺ አንበሳዬ፣
ምን አለፋውት እርሶ? እኔ ራሱ መጣል ነበር እንዴ?
እንዴት ነው ሸኘው አይደል? ከድባብ ወጥቷል በለኝ።
ይኸውልዎት አቶ አሸናፊ፣ ሰውየው ምንም የሚሰማ ነገር አይደለም። የመሄድ ሀሳብ የለውም። ልጁ እዚህ እንዳለ ነው የሚያምነው።
እና አልወጣም አለኝ እያልከኝ ነው?
አዎ አልወጣም ነው የሚለው።
አንተ ፖሊስ አይደለህ እንዴ? እንዴት አንተን እምቢ ይልሃል?
ሰውየው ግትር ነው። ግትር ግትር ያለ ግትር። በቃ ለማሰር ራሱ አስፈራርቼዋለሁ እኮ፣ እሰረኝ ነው የሚለኝ። እኔ ትንሽ የአእምሮውን ጤና
ድሮም አንተ ማመኔ እኔ ነኝ ጥፋተኛው።
በዛ በግድ አላስወጣው እንግዲህ አቶ አሸናፊ።
ስማ፣ ደሞዝን ላስተካክል ማህተም ብቻ ነበር የቀረኝ።
አቶ አሸናፊ ቆዩ እንጂ እና በቃ አይመቱልኝም።
አቤት።
አቶ አሸናፊ የሉም?
ቆይ አንዴ ልጥራልህ።
አቶ አሸናፊ።
እንዴት ነህ ገዛኸኝ?
ስለ መላኩ እንድትነግረኝ እፈልጋለሁ።
ማለት በዚህ ሰዓት ለምን ነገ?
ያንተን ውስልትና ለመደበቅ ስትል ከድባብ ካልወጣ እንደምትገድለው አስፈራርተኸዋል።
ቆይ ገዛኸኝ ተረጋጋ።
እሱ ሳያንስ ወደ አዲስ አበባ እንደሄደ ደጋግመህ ልታሳምነኝ ስትሞክር ቆይተህ ጭራሽ ዛሬ ግርማ እኔን ከዚህ እንዲያበረኝ ላከው።
ግርማ ግርማ እኔ
እንደኔ አይነት ሰው አደጋ ነው አይደል?
ኧረ እኔ እንደዛ አላልኩም።
ለመሆኑ ሚስትህ ያንተን ውስልትና ታውቃለች?
ቆይ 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 ገዛኸኝ ና ወደዛ ና ና ና ና ገዛኸኝ።
መላኩ የት ነው ያለው?
ልጅ የት እንዳለ እኔ አላውቅም። እኔ ጋር መስራት ካቆመ ቆይ።
እገልሃለሁ ብለኸዋል።
ስናደድ ስበሳጭ እገልሃለሁ ያላልኩት እዚህ ከተማ አለ ብለህ ነው?
ልጄስ ንገረኝ፣ ልጄስ?
አባዬ፣ እማዬ እየጠራች ነው።
እሺ ግቢ፣ መጣሁ። ግቢ፣ መጣሁ።
እሺ።
ልጅ የት እንዳለ እኔ አላውቅም።
የሚስትን ቃል ያላከበርክ ያንተ ቃል ለእኔ ምኔ ነው?
በአንድ ቀን ስህተትማ አትፍረድብኝ።
አሸናፊ፣ አሸናፊ፣
እመነኝ፣ እመነኝ፣ ልጅ የት እንዳለ አላውቅም። እመነኝ፣ እመነኝ።
ውይ የመላኩ አባት እንደምን ዋልክ? ወደ ውስጥ ግባ እንጂ።
አይ ይቸኩላል። አዎ፣ ለስራ ጉዳይ ነው የመጣው፣ ለዛ ነው። እሺ ደህና ዋል፣ ደህና ዋል። አዎ።
በጣር ያገኙትን ደስታ ሲነጠቅ በአንዳች አፍታ ይጀምራል